الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. قال المؤلف رحمه الله: باب ما جاء في ذمة الله وذمة نبيه. የአላህ ስብሓነሁ ወተዓላ አህድና የነቢዩ ሰለላሁ ዐለይሂ ወሰለም አህድ በተመለከተ ነው። ዚማ ማለት አህድ ማለት ነው፣ ወይም ቃል ኪዳን ማለት ነው። ወቀውሉሁ ተዓላ አላህ ስብሓነሁ ወተዓላ ማለቱ ነው፣ ወአውፉ ቢዐህዲላሂ ኢዛ አሐድቱም። ይህ እንግዲህ 63ኛው ደርስ ነው ከኪታቡ። ወአውፉ ቢዐህዲላሂ የአላህን ስብሓነሁ ወተዓላ አህድ ሙሉ ይላል። ኢዛ አሐድቱም ቃል ኪዳን በገባችሁ ጊዜ የአላህን ቃል ኪዳን ሙሉ። እንግዲህ ቃል ኪዳን የአላህ ቃል ኪዳን ብሎ አንድ ሰው አንድን ቃል ኪዳን ከገባ ያንን ቃል ኪዳን መሙላት ግዴታ ነው። እንዲሁም ደግሞ ፊማ የጅሪ በይነ ናስ በሰዎች መካከል ያለም ቃል ኪዳን ካለ እንደዚሁ ይሄ አያ በውስጡ ያካትተዋል። በሰዎች መካከል ያለውንም ቃል ኪዳን ያካትታል። እንዲሁም ደግሞ ይሄ የአላህ ቃል ኪዳን ነው ተብሎ የሚባለውንም ያካትታል። ወላ ተንቁዱ ለይማነ መሐላን አታፍርሱ ባዕደ ተውኪድሃ ከተጠናከረች በኋላ ይላል። ምን ማለት ነው? እዚህ ጋር የተፈለገው መሐላ ተብሎ አይማን ያለው ቃል ኪዳን ውስጥ ያለውን መሐላ ነው። ባዕደ ተውኪድሃ ማለት ከተጠናከረ በኋላ፣ በመሐላ ከተጠናከረ በኋላ አንድ ነገር አጠናክራችሁት በመሐላ አስረግጣችሁ ከተነገራችሁ በኋላ መለሳችሁ አታፍርሱ ነው። እንግዲህ ይሄ ባብ ወይም ርዕስ አህድን በተመለከተ በጥቅሉ አህድ የሚባለው ወይም ቃል ኪዳን የሚባለው ነገር ከበድ ያለ መሆኑን ያሳያል። ከዛ በኋላ ደግሞ በተለይ የምሰጥህ ቃል ኪዳን የአላህ ቃል ኪዳን ነው ተብሎ ደግሞ በዚህ አይነት ከተባለ ደግሞ ከበድ እንደሚል የሚያሳይ ነው። እንግዲህ አህድ የሚባለው በመሰረቱ በእኛና በአላህ መካከል ያለ ቃል ኪዳን አለ። አላህ በባሮቹ ላይ ያለው ቃል ኪዳን ምንድነው? እሱም በብቸኝነት ሊያመልኩት ነው። በእሱ በአላህ ላይ ምንም ላያጋሩ ነው። ለባሮቹ የገባው ቃል ኪዳን ደግሞ አለው። ባሮቹ ለአላህ መሙላት ያለባቸው ቅድም የጠቀስነው እንዳለ ሆኖ አላህ ደግሞ ለነሱ ይህንን ካደረጉ ላይቀጣቸው ቃል ኪዳን ገብቶላቸዋልና ይህ የአላህ አህድ ነው። አላህ Subhanahu Wa Ta'ala ለበኒ እስራኤል ወአውፉ ቢዐህዲ ኡፊ ቢዐህዲኩም ብሏቸዋል። ቃል ኪዳኔን ሙሉ፣ ቃል ኪዳናችሁን እሞላላችኋለሁ ብሏል። እነሱ ላይ ያ በኒ እስራኤል ብሎ ተጣርቶ ይሄንን አለ እንጂ ይሄ እንግዲህ ለሁሉም ነው። ወአውፉ ቢዐህዲ ኡፊ ቢዐህዲኩም የሚለው እኛንም የሚመለከት ነገር ነው። ልክ እንደዚሁ እዚህ የቁርአን ላይ ወአውፉ ቢዐህዲላሂ ኢዛ አሐድቱም ይላል። ቃል ኪዳን በገባችሁ ጊዜ የአላህን ቃል ኪዳን ሙሉ ነው። ይሄ እንግዲህ ከአላህ ጋር እኔ ቃል ኪዳን ገብቻለሁ ይሄን ልፈጽም ብለን ባንል እንኳ አላህ በቁርአን ላይ ቃል ኪዳን ያስገባን ነገር አለ። ለምሳሌ ሶላት እንድንሰግድ፣ ተውሂዳችን እንድንይዝ የመሳሰለ ብዙ የአላህ አዋሚሮችና ክልከላዎች፣ እነዛ ትእዛዞቹን መፈጸም ክልከላዎቹን መራቅ በእኛ ላይ ያለ አህድ ነው ማለት ነው። የአላህ ቃል ኪዳን አለብን። ስለዚህም ምን አለ? ይህንን በእኛና በአላህ መካከል ያለውንም ይሁን አላህ መጀመሪያ እኛን አዞን ወይም ደግሞ ለአላህ ቃል ኪዳን ገብተን ከጊዜ በኋላ ልክ እንደ ስለት ያለ ከሆነ እኛ ለአላህ ቃል ኪዳን ገብተን ሊሆን ይችላል። ያንንም ያካትታል ይሄ አያ ወአውፉ ቢዐህዲላህ ነው የሚለው። ኢዛ አሐድቱም የሚለው ለተውኪድ የተጠቀሰ ነው።
ቃል ኪዳን በገባችሁ ጊዜ ማለት ኢዛ ሰደረ ሚንኩም العهد ነው። ከዛ በኋላ አጠናክሮት ደግሞ ላ ተንቁዱ الأይማነ ባዕደ ተውኪዲሃ ብሏል። ካጸናችሁት በኋላ ከአጠናከራችሁት በኋላ መልሳችሁ አታፍርሱ በማለት ተናግሯል። በተለይ አንድ ሰው ቃል ኪዳን ይኸው በአላህ ቃል ኪዳን እገባልሃለሁ ወአህዩከ ቢላህ አለ፣ በአላህ ቃል ኪዳን እገባልሃለሁ ይህንን አላደርግም ብሎ ወይም ይህንን አደርጋለሁ ብሎ ካለ በኋላ ማፍረስ ከባድ ይሆናል። ለምን? አላህ በዚህ አያ መጨረሻ ላይ ምንድን ነው የሚለው? ወቀድ ጀዐልቱሙላህ ዐለይኩም ከፊለን፣ አላህን ስብሓነሁ ወተዓላ በእናንተ ላይ ከፊል አድርጋችሁ ሳለ ቃል ኪዳን እንዴት ታፈርሳላችሁ ይላል። ከፊል ማለት ዋስ፣ የአላህን ስም ጠርቶ በአላህ ቃል ኪዳን እገባልሃለሁ እያለ ካለ በኋላ ኢነላህ ያዕለሙ ማ ተፍዓሉን ነው የሚለው። በመጨረሻ ላይ አላህ ያውቃል የምትሰሩትን እና በእናንተ ምላስ የሚሸወድ እንዳይመስላችሁ ሲል ይሄ ሼኽ ኢብኑ ዑሰይሚን ረሒመሁላህ ኸተመ ላሁ الآية بالعلم ተህዲደን ዐላ ነቅድ العهድ፣ ቃል ኪዳን የሚያፈርሱ ሰዎችን ለመዛት ነው አላህ ምን ያደረገው ኢነላህ ያዕለሙ ማ ተፍዓሉን ብሎ በዕልሙ የዘጋው ማለት ነው መጨረሻ ላይ። በጥቅሉ ይህ አያ ቃል ኪዳንን ማፍረስ በአላህ ስብሓነሁ ወተዓላ ስም ተጠርቶ በተለይ የተገባን ቃል ኪዳን ማፍረስ ከባድ እንደሆነ ያሳያል። አላህን ተባረከ ወተዓላ ምን ማድረግ ነው? ማሳነስ ነው። በመሰረቱ ቃል ኪዳን ማፍረስ የሙናፊቆች ባህሪ መሆኑን አልፏል። እዚህ ላይ ደግሞ ለየት የሚያደርገው በተለይ የአላህን ስብሓነሁ ወተዓላ ስም አንስቶ በአላህ ቃል ኪዳን ገብቼልሃለሁ ብሎ ደግሞ ከሆነ ያ ደግሞ ከበድ ይላል። እናየዋለን እንግዲህ ሐዲሱን በዚህ ዙሪያ የመጣው። عن بريدة ከቡረይዳ قال كان رسول الله صلى الله عليه وسلم إذا أمر أميرا على جيش كان ነበሩ رسول الله የአላህ መልእክተኛ صلى الله عليه وسلم إذا أمر በሾሙ ጊዜ أميرا አሚርን፣ አሚር ማለት ያው አዛዥ ማለት ነው። ለየትኛውም ነገር አሚር ይኖራል፣ ከትንሽ እስከ ትልቅ። ለሁለት ሰው አሚር ሊኖር ይችላል። አሚር መኖሩ አስፈላጊ ነው በተለያዩ ቦታዎች ላይ። አሚር የሌለበት ዝም ብሎ አለቃ የሌለው የከብቶች ጉሮኖ ይሆንና ዝም ብሎ መታመስ ነው የሚሆነው እና የግድ የሚመራ ሰው ያስፈልጋል። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ አመረ አሚረን፣ ረሱሉ ዐለይሂ ሰላቱ ወሰላም አሚርን ባደረጉ ጊዜ የሚመራ ሰው ባደረጉ ጊዜ ዐላ ጀይሽ በሰራዊት ላይ አው ሰሪየትን፣ ይሄ ለተንዊዕ ነው። ከ400 ሰው በላይ የሚያቅፍ ሰራዊት ከሆነ ጀይሽ ነው የሚባለው። ከዛ በታች ከሆነ ሰሪያ ነው የሚባለው። ረሱሉ ዓለይሂ ሰላቱ ወሰላም በጀይሽ ላይ ወይም በሰሪያ ላይ ከ400 በላይ የሆነና ከ400 በታች ያለ የሚል ነው የሚለያዩት። ሁለቱ ይሄ ነው ሰራዊት ማለት ነው። ሁለቱ ግን እንደ ቁጥሩ ሰሪያ የምንለው አነስ ያለው ነው። المهم ረሱሉ ዓለይሂ ሰላቱ ወሰላም ትልቅ ሰራዊትም ይላኩ፣ ትንሽ ሰራዊትም ይላኩ፣ በላኩት አሚር አድርገው በሚሾሙት ሰው ላይ ምን ያደርጉ ነበረ? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ አመረ አሚራን አላ ጀይሽን አው ሰሪየትን አሚር ባደረጉ ጊዜ አውሳሁ ቢተቅዋላህ፣ አውሳሁ ወስያ ያደርጉለት ነበር። ቢተቅዋላህ ወስያ ማለት በጣም አጠንክሮ አንድን ነገር ለአንድ ሰው መምከር ነው። ወስያ ማለት አጠንክሮ ወለቀድ ወሰይና አለዚነ ኡቱል ኪታብ ሚን ቀብሊኩም ወኢያኩም አን ተቁላህ፣ ከዚህ በፊት የነበሩትን እናንተም አጠንክረን መክረናል ይላል አላህ። አላህን ፍሩ ነው ማለት እና ይሄ ወስያ የሚባለው ጠንከር ያለ ትእዛዝ ነው፣ ምክር ነው። አውሳሁ ይመክሩት ያዙት ነበር በምን? ቢተቅዋላህ አላህን በመፍራት ይሄ ሁላችንም ጋር ሊኖር የሚገባ ነው። ተቅዋላህ ዐዘ ወጀል። አላህን መፍራት ከሌለ አስቸጋሪ ነው። አላህን መፍራት መገለጫው ምንድን ነው? امتثال الأوامر واجتناب النواهي፣ ትእዛዛትን ማክበር፣ ክልከላን መከልከል። ይህም ሲሆን ደግሞ على علم وبصيرة፣ በእውቀትና በትክክለኛ በእርግጠኝነት ላይ ሆኖ፣ ዝም ብሎ የውር ድንብር አካሄድ እየሄደ አንድ ሰው አላህን እፈራለሁ ብሎ በቢድዓው በምኑ በምኑ የሚጨማለቅ ከሆነ ይሄ አይሆንም። ተቅዋላህ ማለት እውቀት እየጠየቀ ይሄ ነገር እንዴት ነው ለስራው ይሄን ነገር ልጠንቀቀው እያለ እየጠየቀ የማያውቀውን ነገር ወይም ደግሞ ቁርአን ሐዲስን የሚያውቅ ከሆነ ደግሞ በእውቀት ላይ ሆኖ እየሰራ አላህን ማምለክ መቻል ነው አላህን መፍራት። እንግዲህ ከሰለፎቹ ብዙ ስለ ተቅዋላህ ተብሏል። ከተባሉት ውስጥ የጠልቅ ኢብኑ ሐቢብ ተቅዋላህን የፈሰሩበት ትልቅ ተፍሲር የሚባለው የእሳቸው ነው። أن تعمل بطاعة الله على نور من الله ترجو ثواب الله وأن تترك ما نهى الله عنه على نور من الله تخاف عقاب الله። ስድስት ቃላቶች ናቸው። እነዚህ ስድስት ቃላቶች በጣም የገለጹባቸው ናቸው። እና ተቅዋ ማለት ከዊቃያ ነው የሚወሰደው፣ መጠንቀቅ መቻል፣ መከላከል መቻል፣ አላህን ስብሓነሁ ወተዓላ የእሱን ዓዛብ፣ የአላህን ስብሓነሁ ወተዓላ ቁጣ፣ የእሱን ጥላቻ መከላከል፣ ከራስህ ላይ መከላከል መቻል ያ ተቅዋ ይባላል። አላህ ፈተቁኒ ብሏል፣ እሱን እንድንፈራው አዟል። ወተቁ የውመን ቱርጀዑነ ፊህ ኢለላህ ብሏል፣ ወደ አላህ የምትመለሱበትን ቀን ፍሩ ብሏል። ወተቁ ናር አለቲ ኡዒደት ሊልካፊሪን ብሏል። እነዚህ የምንፈራቸው ነገሮችን ጠቅሷል ማለት ቀን የቅያማውን ቀን እንዲፈራ አላህ አዟል። አላህን ፍሩ ብሏል። እንዲሁም ደግሞ ዓዛብን ለካፊሮቹ የተዘጋጀውን ያንን የጋመ እሳት ተጠንቀቁ በማለት ተቅዋን እንድናደርግ አዟል። ስለዚህ ተቅዋ የሚባለው ከአላህ ብቻ ሳይሆን አላህ ስብሓነሁ ወተዓላ ፍሯቸው ብሎ ካላቸው ነገሮች ሁሉ መጠንቀቅ መቻል ነው ብለው የሚለው ሰፊ ነው እና ሁሉንም ያካትትልናል። የውሙንም ዓዛቡንም አላህንም ሁሉንም ያካትትልናል ማለት ነው። ኸይር ምን ብለዋል? ከቀደም ከነበሩ ሰዎች በግጥም እያስቀመጡ ይህን ሙዕተዝ ነው ያሉት። خل الذنوب صغيرها وكبيرها ذاك التقى واعمل كماش فوق أرض الشوك يحذر ما يرى لا تحقرن صغيرة إن الجبال من الحصى. خل الذنوب ወንጀሎችን ራቅ፣ صغيرها ትንሿን፣ وكبيرها ትልቋን፣ ذاك التقى ያ ነው አላህን መፍራት። واعمل كماش فوق أرض الشوك يحذر ما يرى የሚያየውን ነገር እየተጠነቀቀ የሾህ መሬት ላይ እንደሚሄድ ሰው ተጠንቅቀህ ሂድ። لا تحقرن صغيرة ትንሽ ናት ብለህ አትዳፈራት፣ አታሳንሳት። إن الجبال ትላልቅ ተራራዎች من الحصى የጠጠሮች ክምር ናቸው፣ ከጠጠሮች ናቸው ይላል። እና ጠጠሮቹ ተሰብስበው ምን ፈጥረዋል? ተራራ ፈጥረዋል። ሰውም እንደዛው የሚጠፋው የሚበላሸው ከተቅዋ አንዳንድ እያለ ነውና ተጠንቀቅ ይላሉ። አላህ Subhanahu Wa Ta'ala ተቅዋን እሱ ይረዝቅና ሁሉ ጊዜ ግን አንድ ሰው በመንገድ ላይ መሆን ያለበት ቢያንስ መንገድ ላይ መሆን አለበት። መቆምም የለበትም፣ ከመንገድም መውጣት የለበትም። ቆሞ የሆነን ወንጀል ሲሰራ አስተግፊሩላህ አልዓዚም። አላህ ምንድነው የሚለው? إن الذين اتقوا إذا مسهم طائف من الشيطان تذكروا ከሸይጣን የሆነ ዘዋሪ መጥቶ እነሱን በነካቸው ጊዜ ተዘከሩ፣ ይባንናሉ፣ ያስታውሳሉ። فإذا هم مبصرون። እናም እንደዛ ነው ሰው መሆን ያለበት እንጂ ጭልጥ ብሎ በገፍላ ዓለም ውስጥ መግባት የለበትም። የሆነ ሰዓት ሊሳሳት ይችላል የሰው ልጅ ይሳሳት። إنما سمي الإنسان إنسانا من نسيانه ከአንድ በኩሉ ረሽም ስለሆነ የተነገረን ነገር እንረሳዋለን። አላህ ስንት ቦታ አላህ እኮ በኢዕቲቃድ ጉዳይ ላይ ለምሳሌ ዳበተል አርድ ቁርአን ላይ የተጠቀሰው ስንት ቦታ ነው? አንድ ቦታ ነው። أخرجنا لهم دابة من الأرض تكلمهم أن الناس አንድ ቦታ ዳበተል አርድ የተነገረው ግን ወደ አላህ ስለመመለስ ስለ ተውባ ምናምን ሲሆን በጣም ተደጋግሟል። ለምን ተደጋግሞ ነው? በቃ የሰው ልጅ መስታወስ የለበት። የአላህን ፍራቻ በተመለከተ በጣም በተለያዩ ቦታዎች ላይ ተደጋግሟል። ይሄ ምንድነው? መለስ ብለና ከቁርአን አያ አንዱ ላይ ስናየው መለስ ብለን ራሳችንን እንድንፈተሽ ነውና ጭልጥ ብለን በገፍላ ዓለም ውስጥ መግባት የለብንም። ማስታወስ መቻል አለብን። ለማንኛውም ረሱሉ ዓለይሂ ሰላቱ ወሰላም አውሳሁ ይመክሩት ነበር ይሄንን አሚር ቢተቅዋላህ በአላህ ፍራቻና ወመን መዐሁ ሚነል ሙስሊሚና ከሙስሊሞች ጋር ወመን መዐሁ ሚነል ሙስሊሚና እሱ ጋር ካሉት ሙስሊሞች ጋር ደግሞ ኸይረን ኸይርን ይመክሩት። አውሳሁ ኸይረን ማለት ኸይርን ይመክሩት ነበር። አውሳሁ አን ያዕመለ ቢመን መዐሁ ሚነል ሙስሊሚና ኸይረን ወቢመን መዐሁ ነው የሚለው ወመን መዐሁ ወቢመን መዐሁ ወቢመን ቢሆን ጥሩ ነው። ወቢመን መዐሁ ሚነል ሙስሊሚና እሱ ዘንድ ያሉት ሙስሊሞች ላይ ደግሞ ምን እንዲሰራ ሰውየው ኸይረን ኸይር እንዲሰራባቸው ይመክሩት ነበር። እንግዲህ አሚር የሆነ ሰው ከኋላ ላሉት ሁሉ ምንድነው ማሰብ ያለበት? ኸይር ነው ማሰብ ያለበት። ኸይር ነው ማሰብ ያለበት። ከፊት ለፊት ያለ ሰው ከኋላ ላለው ሁሉ ኸይር ነው ማሰብ ያለበት። ናም فقال النبي صلى الله عليه وسلم ብለው አሉ ታዲያ اغزوا بسم الله اغزوا ዝመቱ بسم الله በአላህ ስም። እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም አሁን ገዝዋውን በምን ሊከፍቱት እዚህኛው አሁን የዚህን ቀን ላይ በምን ሊከፍቱት ፈልገው ነው? ቢስሚላህ ብለው በቃ ሊከፍቱት ፈልገው ነው። የትኛውም ነገር ቢስሚላህ መባል በረካ ስላለው ይሄ እንግዲህ በሁለት ተፈስሯል። አዝሀሩ ይሄ ነው። اغزوا بسم الله ቢስሚላህ ሂዱ ማለት ነው። ምን አሏቸው? የዚህን ቀን የቡረይዳ ሐዲስ ላይ ያጋጠመው እንግዲህ ብዙ ጊዜ ረሱሉ ዓለይሂ ሰላቱ ወሰላም ጀይሽም ሰሪያም ሲልኩ ያንን ያደርጉ ነበር። የዚህች ቀን ደግሞ ያሉትን ይኸው ተናግሯል። اغزوا ዝመቱ ቢስሚላህ ብለዋል። ልክ ዝም በላ ቢስሚላህ እንደምንለው ማለት ወቃቲሉ ይላል ቢስሚላህ ፊ ሰቢልላህ ቢስሚላህ በአላህ መንገድ ዝመቱ ፊ ሰቢልላህ በአላህ መንገድ ቢስሚላህ በአላህ ስም ፊ ሰቢልላህ በአላህ መንገድ ቃቲሉ ተጋደሉ መን ከፈረ ቢላሂ በአላህ ስብሓነሁ ወተዓላ የካደን ሰው። ከዛ እዚች ጋር ኡግዙ የሚለውን አቋቋሙን እዚህ ነጥብ ያደረገው ስርዓተ ነጥቡ እዚህ ቢላህ የሚለው ላይ ነው መቆም ያለበት። ኡግዙ ከዛ ለብቻ ኡግዙ ዝመቱ ወላ ተጉሉ አትዝረፉ ማለት ነው። በገኒማ ገንዘብ አትዝረፉ። ቃቲሉ መን ከፈረ ቢላህ የሚለው ይሄ ቁርአን ላይ በተደጋጋሚ ታዟል ይሄ ትእዛዝ። እና እዚህ ላይ አሸይኽ ኢብኑ ዑሰይሚን ረሒመሁላህ ትልቅ አሁን ካለንበት ጋር የሚሄድ ነገር ፈነሕኑ ላ ኑቃቲሉ الناس عصبية ሰዎችን በዘር መጋደል አው ቀውሚየተን አው ወጠንየተን ወይም ሀገርህን ለማስፋፋት በሚል መጋደል ተገቢ አይሆንም ማለት ነው። ለምንድን ነው የምትጋደላቸው? ሊኩፍሪህም ሊመስለሐቲህም ወሂያ ኢንቃዙሁም ሚነ ናር። ሙስሊም ከሆነ ጂሃድ ማድረግ ያለበት ከእሳት ሰዎችን ለማትረፍ ነው። ዓላማው ይሄ ነው የጂሃድ እንጂ በጂሃድ ስም ዝም ብሎ እየተነሳ ቀውሚያ ዐሰብያ ማስፋፋት አይቻልም፣ የተከለከለ ነው። ለዛ ነው የእስራኤልና የአረቦቹ ጦርነት የስድስት ቀን ጦርነት ተብሎ የተባለ የእስራኤል እንደ ደውላ የቆመችበት እሱ ጦርነት ሲካሄድ አንዳንዶቹ እነ ሼክ ኢብኑ ባዝ እንግዲህ በዘመናቸው ነበሩ፣ በጣም አድርገው ያወግዙባቸው ነበረ። አረባዊ ስብስብ አደረጉት። የተሰበሰበውን ስብስብ አረባዊ ያደረጉት። አረባዊ መሆን የለበትም ነበር። መሆን የነበረበት እስላማዊ ነበር መሆን የነበረበት። የሙስሊም ሀገር ተወረረ ብሎ ሙስሊሞች ከዛ ጋር እንዲቆሙ ነው እንጂ መደረግ የነበረባቸው አረባዊ ተደረገ ማለት ነው። እና ያው የአረብ ብሔርተኝነት ብለው በጣም አግነው ያቀነቀኑበት ጊዜ ነበረ። ሼክ ኢብኑ ባዝ ረህመቱላሂ ዐለይህ በዚህ ዙሪያ በጊዜው የተናገሩት ሪሳላ ሆኖ ወጥቷል። የአረቦችን ብሔርተኝነት በጣም ያብጠለጠሉበት ማለት ነው። እና አይቻልም። اغزوا አሉ የአላህ መልክተኛ ዘመቱ አሉ። ይሄ እንግዲህ ዘመቱ ያሏቸው አሁንም ተእኪድ ለመስጠት ነው። ወላ ተጉሉ፣ ጉሉል ማለት ከገኒማው ሳይከፋፈል በፊት አንድ ሰው ሰርቆ የሚወስደው ነገር ጉሉል ይባላል። ይሄ ጥፋት ነው። ወመን የግሉል የእቲ ቢማ ገለ የውመል ቂያማ ብሏል። ያንን የቅያማ ቀን ያመጣዋል፣ ይቀጣበታል። የቅያማ ቀን ይቀጣበታል። አላህ መልእክተኛ ዓለይሂ ሰላቱ ወሰላም ቀጥለው ምን አሉ? ወላ ተግዲሩ። እንግዲህ ወደ ዘመቻ የሚልኳቸውን ሰዎች ነው እንግዲህ እንደዚህ ብለው የመከሯቸው። ልብ በሉ። ወላ ተግዲሩ፣ ኺያና አትስሩ። ገድር ማለት አንድ ሰው ሲያምንህ መካድ። መካድ የሚባለው ከኩፍር ጋር እንዳይመሳሰልባችሁ ብዬ ነው እንትን ያልኩት። ኺያና ሲያምንህ መካድ፣ ያ ምን ይባላል? ገድር ይባላል ወይም ኺያና ይባላል። እና ኺያና ገድር አይቻልም። አታሎ ማድፈጥ የለበትም አንድ ሰው ከአንድ ሰው ጋር ቃል ኪዳን በቃ በሰላም የሚኖር የነበረ ሰው ያንን ሰላሙን ማደፍረስ ከፈለገ በግልጽ ነው መነጋገር ያለበት። ተንቢዝ ኢለይህም አላ ሰዋእ ነው የሚለው፣ በግልጽ ነገረው። በቃ ካንተ ጋር ጦርነት ነው ያለኝ ብለህ ማለት ነው እንጂ ቀስ በቀስ እንደዚህ ውስጥ ለውስጥ ምናምን አይደረግም። ይሄ ትክክል አይደለም ማለት ነው። ከካፊሮችም ጋር ቢሆን በግልጽ ነው መነገር ያለበት እንጂ ቃል ኪዳን ምናምን ሰላም ምናምን ተብሎ ድርድር ምናምን ከተባለ በኋላ መልሶ ጥፋት ማካሄድ ይህ ትልቅ ወንጀል ነው። ሙስሊም የሆነ ሰው እንደዛ ማድረግ የለበትም። ላ ተግዲሩ ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ አንዳንድ ጂሃድ ምናምን እያሉ ዝም ብሎ ያለ እውቀታቸው የገቡበት ሰዎች ስንቦጫረቁበት የምናየው አንዱ ነገር ይሄ ነው። ዝም ብሎ የሆነ ፓስፖርት ተቀብሎ ምን ብሎ ይገባል። ፓስፖርት የሰጠው ሰውዬ ምን ብሎ ነው ፓስፖርት የሰጠው? የሀገሪቷን ሰላምና ጸጥታ ልታከብር ነው አለ ሁሉ ተቀብሎ መጥቶ ያጋያል። ምን ማለት ነው? ቃል ኪዳን ገብቶ ነበረ። لا تغدروا እያሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኺያና አትስራ እያሉ ነው። ኺያና መስራት አይቻልም። ወላ ቱመሲሉ። በነገራችን ላይ ሰሞኑንም አሁን የተወሰነ ምናምን እየተባለ ነው አይደል? አንድ 10 ምናምን ሰዎች አይኤስአይኤስ ምናምን ባዕዱሁም ከዚህ በፊትም እንደዚሁ የተያዙ ምናምን ነበሩ። في ጀማዓት ተክፊር የምናውቃቸው ናቸው አንዳንዶቹ። እና መንግስትን እንደዚህ መጠርጠር ተገቢ አይሆንም። ሰዎቹ ከሆኑ መያዝ ነው ያለባቸው። ለምን እነዚህ ሰዎች ስማቸው ሙስሊም ስለሆነ ብቻ ይለቀቁ አይባልም። ሀገር ያጠፋሉ፣ ንጹሃን ሰዎችን ይገላሉ። ዝም ብሎ የሆነ ትምህርት ቤት ላይ ቦምብ ሊለቁ ይችላሉ። መንገድ ላይ ቦምብ ሊያፈነዱ ይችላሉ። አቅል የላቸውም ሰዎቹ። ካፊሩ እንደው ካፊሩ ሙስሊሙ የሚሉትም ነገር የለም። እንደውም የአላህ መልእክተኛ በሐዲሶች በግልጽ እንደነገሩን እነዚህ ሰዎች ሙስሊሞችን የበለጠ ከካፊሮች የበለጠ አጥቂዎች ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲስ ውስጥ እንደተናገሩት يتركون أهل الأوثان ويقتلون أهل الإسلام ነው ያሉት። ሙስሊሞችን ይገላሉ። እንደውም ከነዛ ይልቅ ከአውታኖች የበለጠ ከሰፈል አወል ሊጀምር ነው የሚሉት። ከዚሁ የከፈረ እዚሁ አለ፣ ከዚሁ ልጀምር ልመንጠር ብሎ ነው የሚሉት። ስለዚህ እነዚህ ካፊሮቹ ቢይዟቸው አሸባሪ ናቸው ተብሎ ቢባል ሐቂቃ ነው፣ አሸባሪ ናቸው። ታዲያ ምንድን ናቸው? መያዝ ነው ያለባቸው። አያገባንም፣ ስለነሱ አንሟገትም ማለት ነው። ስለ ንጹህ ሙስሊም እንሟገታለን፣ ምንም ሳያደርግ አሸባሪ እየተባለ የሚባል እንጂ አሸባሪ ሆኖ ቦምብ ይዞ ምን ይዞ ሙስሊሞችን ካፊሮችን ላይ ማንም ላይ ንጹህ የሆነው ላይ ትምህርት ቤት ላይ ህፃናት ላይ ሊለቅ ያለን ሰው ምን ብለህ ነው ስለሱ የምትሟገተው? ስራውን ስጠው እንጂ እዛ። ወላ ቱመሲሉ። ሌላው አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ተምሲል ማለት አካላትን መቆራረጥ ነው። አፍንጫ መቁረጥ፣ ምላስ መቁረጥ፣ ይሄ ከገደሉ በኋላ ማለት ነው። ይሄ ሙስሊሞች የተከለከለ ነው። አሁን በቅርብ ጊዜ የምትሰሙት በተለያየ ሀገራት ነው። በእኛም ሀገር ብቻ ሳይሆን በተለያየ ሀገራት እንደዚህ ያለ ነገር አሁን እያቆጠቆጠ ነው ከእንደገና። ይሄ የተከለከለ ነው። ተምሲል የተከለከለ ነው። ባይሆን ሙስሊሞች ላይ ከተደረገ ለአጸፋ ይቻላል ወይ ከተባለ አዎ ይቻላል። ለምንድን ነው የሚቻለው?
ካፊሮች እንዲቆጠቡ ካሁን በኋላ ሌሎችን እንደዚህ ከገደሉ በኋላ እንዳያደርጉ ለማስደንገጥ ማለት ነው እንጂ በመሰረቱ ተገቢም አይደለም። አንድ ሰው ገድለዋል፣ ከገደልከው በኋላ ወደዛ ማስወገድ ነው እንጂ እንደዚህ የተገደለ ሰው ከሆነ በጥፋቱ የተገደለ ከሆነ ያለ ጥፋቱ ከሆነ መጀመሪያ መግደሉ እንኳን አይደለም መግደሉ መምታቱ እሱም በክፉ ማየትም አይቻልም። ያለ ጥፋቱ ከሆነ በጥፋቱ ከሆነ ይገደል ይሆናል። እንደዚህ የጦር ወንጀለኛ ከሆነ ለምሳሌ ሙስሊሞችን እየገደለ የሚያስቸግር ሰው ከሆነ ይገደላል። ከተገደለ በኋላ ግን መሆን ያለበት መቀበር ነው ያለበት። በሙስሊሞች ሀገር ከሆነ ሙስሊሞችን ሽታውን ማዛ እንዳያደርግ ይሄ ሙጅሪም የሆነ ሰው እንግዲህ ሙጅሪሙን ነው የሚገደለው በሸሪዓ። ይሄ መጥፎ አጥፊ የሆነ እሱ ከተገደለ አዛ እንዳያደርግ ይቀበራል ቢያንስ። ወላ ተቅቱሉ ወሊደን ወላ ተቅቱሉ አትግደሉ ወሊደን ልጅን ማለት ነው። ወሊድ ማለት ልጅ ማለት ነው። ህፃን ልጅ ወሊድ ይባላል። ልጆችን አትግደሉ እያሉ ነው አላህ መልእክተኛ። እስቲ አሁን ይሄ እነዚህን አሸባሪ ተብለው የሚባሉትን ኸዋሪጆችን አይመለከትም እንዴ? አላህ መልእክተኛ عليه الصلاة والسلام لا تقتلوا وليدا ህፃናት አትግደሉ እያሉ። ስለዚህም ጦርነት ከሆነ እዛ ጦርነት ቦታ ላይ ያለውን ሰው ነው እዛው መጋደል ያለበት እንጂ ህፃናት ላይ ቦምብ መወርወር ምናምን ይሄ በሸሪዓ በጣም የተከለከለ ነው ማለትም ከዚህ ሐዲስ እንረዳለን። ይሄ ብቻ አይደለም። መነኩሴ ሆኖ ሰውየው በሙንኩስና ቦታው ላይ ወይም በምንድን ነው የሚባለው የሚመነኮስበት ቦታ ምንድን ነው? ገዳም። በገዳም ውስጥ ገብቶ ስርዓቱን ጠብቆ እዛው ከተቀመጠ አይገደልም። ገብቶ መግደል የለም። የአላህ መልእክተኛ በሐዲሳቸው ውስጥ በሌላ ሐዲስ ውስጥ ምን ስላሉ ነው? ላ ዩቅተሉ ራሂቡን መነኩሴ አይገደልም፣ ወላ ሸይኹን ፋሊን የሸመገለ ሽማግሌ አይገደልም፣ ወላ እምረአ ሴት አይገደልም ብለዋል። እንግዲህ ጂሃድ ሲባል ዝም ብሎ ጂሃድ የለም፣ ስርዓት አለው ማለት ነው። ከነዛ ስርዓቶች ውስጥ ህፃናትን አለመግደል፣ ሴቶችን አለመግደል፣ ሽማግሌዎችን አለመግደል እንዲሁም እነዚህን መነኩሴዎችን አለመግደል። ይሄ ግን በጦርነት ውስጥ ተሳትፎ ከሌላቸው ነው። ጦርነት ውስጥ ሴት ናት ትዋጋለች፣ ሴት ትገደላለች። ወይም ሽማግሌ ነው ይዋጋል፣ ይሄ ይገደላል። ወይም ራሂብ ነው ይዋጋል፣ ይገደላል። ወይም ደግሞ ጦርነቱን የሚመራው እሱ ነው፣ ባይዝም የሚመራው እሱ ነው፣ ሊገደል ይችላል እንጂ እንትን ከሆነ አይገደልም። ዝም ብሎ የተቀመጠ ሰው ከሆነ አይገደልም። እሺ ኩፋሮቹን የምንጋደላቸው እስከሚሰልሙ ድረስ ነው፣ በቃ እንዲሰልሙ ነው ወይስ እስልምናን ከጠላት ለመከላከል ነው ከተባለ ለሒማየት الإسلام ነው። እስልምናን ወይ ለእስልምና ተናንሶ እንዲኖር ነው ወይ እንዲሰልም ሙስሊሞችና ኢስላምን እንዳይተናኮል ለማድረግ ነው እንጂ እንዲሰልሙ አይደለም። እንዲሰልሙ ከሆነ መጨፍጨፍ ነው የሚሆነው፣ ሁሉንም መግደል ነው የሚሆነው። ይሄ አንደኛ ግቡንም አይመታም። ለዛ ነው ሸይኹል ኢስላም ተርጂህ ያደረጉት እሱን ነው። أن القتال ليس لأجل أن يسلموا ولكنه لحماية الإسلام እስልምናን ለመጠበቅ ነው። ወኢዛ ለቂተ ዐዱወከ ጠላትህን ባገኘህ ጊዜ አሉ የአላህ መልክተኛ። ቀጥያለሁ እዛው ኪታባችሁ ላይ ወሊደን ማለት ምን ማለት ነው እያለ ወሊድ ማለት ማለት ነች ህፃን ልጅ። ወኢዛ ለቂተ ዐዱወከ ጠላትህን ባገኘህ ጊዜ ሚነል ሙሽሪኪን ከሙሽሪኮች ፈድዑሁም ኢላ ሰላሲ ኺሳል አው ኺላል ወደ ሶስት ባህሪያት ጥራቸው። ወኢዛ ለቂተ ዐዱወከ ከዚህ ምን ትረዳለህ? አልካፊሩ ዐዱውን ለከ ካፊር ጠላት ነው። ወኢዛ ለቂተ ዐዱወከ ብለዋል። በተለይ ደግሞ ጂሃድ ላይ ከሆነ አድው መሆኑ በደንብ ማወቅ አለብህ እንጂ እዛ ሄደህ የምትዛመድ ከሆነ ችግር ትፈጥራለህ በራስህ ላይ ማለት ነው።
ከዛ ወገን ያለው ካንተ ተቃራኒ ያለው ጠላቴ ነው ብለህ ማሰብ መቻል አለብህ። ወኢዛ ለቂተ ዐዱወከ፣ በተለይ ደግሞ ረሱሉ የተናገሩት ይሄ መቼ ነው? ዘመቻ ሊሄዱ ነው አይደል? ዘመቻ ሊኬድ ሲል በተለይ ልባቸው ሰዎቹ እነዚህ የሚሄዱት ሰዎች ስለሚታገሉበት ነገር ወኔ ሊኖራቸውም ይገባል። ስለዚህ ነው ምን እያሉ በደንብ እያጠነከሩባቸው ነው፣ ወኢዛ ለቂተ ዐዱወከ እያሉ። ስለዚህ ነው ይህንን ማዕና ሸርሑ ላይ ያጎሉት ነው። ወበዳአ ቢዚክሪ العداوة تهييجا لقتالهم لأنك إذا علمت أنهم أعداء لك فإن ذلك يدعوك إلى قتالهم. الله ስላለ يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء፣ ጠላቴና ጠላታችሁን ወዳጆች አድርጋችሁ አትያዟቸው ብሏል። ይሁዳና ነሳራ ወዳጅ አድርጎ መያዝ አይቻልም በየትኛውም መንገድ። እዚህ ጋር ግን ልብ ልንለው የሚገባ ምንድነው? ወዳጅ አድርጎ መያዝን መከልከል ማለት ፍትህን ፍትሃዊነትን መከልከል ማለት አይደለም። አንዳንድ ሰው ወዳጅ አድርገህ አትይዝ ማለት በድላቸው ብሎ ሊገነዘብ ይችላል። መበደል የተከለከለ ነው። መበደል አይቻልም። ነገር ግን ደግሞ ሙሳዋት ደግሞ የለም። አሁን ሁለት ነገር ነው እኛ በጣም እንደ ሙስሊም ሙስሊሙ ሁሉ በየሀገሩ ያለው ኢትዮጵያ ውስጥ ብቻ ሳይሆን በየሀገሩ ያለው ሙስሊም ያልገባው በዚህ በካፊሮቹ ዙሪያ ያለው ሁለት ነገር ነው እየደባለቀ ያለው። አንደኛው ይህንን ሰምቷል፣ ወሰን አልፎ ጠላት አድርገህ ያዝ ወዳጅነት የለህም ከካፊር ጋር ሲባል ምን የለህም የተባለ መስሎታል። ሙዓመላ ምንም ከነሱ ጋር የሚያገናኝ ወላ ግብይት ወላ ምን የለም ብሎ ያሰባል። ይሄ ችግር ላይ ነው ያለው። ይሄ ችግር ላይ ነው ያለው። በጣም ትልቅ ጽንፍ ላይ የሚሄዱት እነ ኸዋሪጆቹ በዚህ ሁኔታ ነው። ሐታ ሙስሊም ሆኖ አንድ ሰው በካፊር የሚተዳደር ከሆነ ሙስሊም አይደለም። የምን አባቱ ሙስሊም? ይሄም መስጂድ ምናምን ምን ይላል አንድ ኸዋሪጅ በዚህ ቢያልፍ አሁን ይሄኛው ቤተክርስቲያን ከዛኛው ቤተክርስቲያን ያምራል አያምርም? ይሄኛውና ይሄኛው ልጅ ቤተክርስቲያን ነው ከኒሳ ነው። አንዳንዶቹ የሚሉትን ያው ስለሰማናቸው ማለት ነው። እና እንደዚህ አድርገው ይናገራሉ። እንዲህ በጣም ሙስሊሞችን ማክፈር በጅምላ ደግሞ በጅምላ ሙስሊሞች እንዳለ ጠራርጎ ያከፍራል። ይሄ በጣም አደገኛ ነገር ነው። ይሄ እንግዲህ መጥነው ስላልተረዱት ነው። አድው ናቸው፣ ከነሱ ጋር ምን የለህም ወላ የለህም መሐባ የለህም። ግን ዙልም አይቻልም። አላህ Subhanahu Wa Ta'ala ዙልም ከልክሏል። ማንን? አላህ እኮ ነቢዩን ዓለይሂ ሰላቱ ወሰላም ዑምራ አታደርግም ብለው የመለሷቸውን ሙሽሪኮች በተመለከተ እነሱን በተመለከተ ነው ምን ያለው? ወተዓወኑ ዐለል ቢሪ ወተቅዋ ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂድ አልሐራም አይደለም የሚለው ሱረቱል ማኢዳ። ከመስጂድ አልሐራም ስለከለከሏችሁ ወሰን አትለፉ። ወሰን ማለት አይቻልም በማንም ወላ ካፊር ወላ ሙስሊም አንተን ይጠላሃል የሆነ ሰው ወሰን ማለፍ አይቻልም። ወሰን ማለፍ አይቻልም። ዙልም አይቻልም። በዛው በመጣበት ልክ እማ በመጣበት ልክ ትሰጠዋለህ። فإن عاقبتم فعاقبوا بمثل ما عوقبتم به ወይም ደግሞ فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم ስለሚል ማለት ነው። እናንተ ላይ ወሰን የሚያልፈውን ወሰን ባለፈባችሁ ልክ ማለፍ ትችላላችሁ። ስለዚህ በዛ ልክ ማጸፋ ይሰጠው ይሆናል። ነገር ግን ወይ ደግሞ አፉ ትለው ይሆናል እንጂ ዙልም አይቻልም። ከዛ እሱ ከሰራው لا يجهلن جاهل علينا فنجهل فوق جهل الجاهلين የጃሂልዮቹ ቃዒዳ አንድ ሰው በእኛ ላይ ክፉ ነገር እንዳይሰራ ይላሉ። አንድ ሰው ክፉ ከሰራብን እጥፍ ድርብ አድርገን ነው የምንመልስለት ብለው ይሉ ነበር አህሉል ጃሂልያ። ይሄ የጃሂልያ ቃዒዳ ነው፣ እስልምና ውስጥ አይሰራም። ካፊሮቹን ጋር በተመለከተ ካፊሮቹን አይወደዱም አልኩኝ። እነሱን ወንድሜ ምናምን እያልክ የሌለ አይነት ነገር ሸርዕ የማይፈቅደውን ነገር መናገር የለብህም። እንደዛው ደግሞ እንደማታደርገው ወሰን አልፈህ ደግሞ ከካፊር ጋር የተገበያየ ካፊር ነው፣ የካፊር መታወቂያ የተቀበለ ካፊር ነው። እንደዚህ አሁን ኸዋሪጆች እንደሚሉት ማለት ነው። እንደዚህ ደግሞ ከተባለ አደጋ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሁዶች ነበሩ መዲና ውስጥ፣ ከነሱ ተገበያይተዋል። በል ሀዲያ ተቀብለው በበሉት ፍየል ከነሱ ታርዶ በበሉት ፍየል ነው ረሱሉ ዓለይሂ ሰላቱ ወሰላም መጨረሻ ላይ የመሞታቸው ሰበብ የሆነው ማለት ነው። እያቃጠለኝ ነው ብለው ረሱሉ ዓለይሂ ሰላቱ ወሰላም ወደ መጨረሻ ያ መርዝ እያቃጠላቸው እንደሆነ ተናግረዋል። ሀዲያ ተቀብለዋል ከይሁዶቹ፣ ሀዲያ ተቀብለዋል፣ ገብይተዋል ከይሁዶቹ። ከአንድ የሁዲ በተቀበሉት የተወሰነ ቁናዎች እህል ነበር ረሱሉ ዓለይሂ ሰላቱ ወሰላም ቤት ዕዳ የነበረባቸው እሳቸው ሲሞቱ የእሳቸውን ልብስ አስይዘው የተቀበሉት ማለት ነው። እና ያንን አቡበክር ስዲቅ መልሰው የእሳቸውን ካባ ተቀብለው ያንን ሰጥተውታል እህሉን እሳቸው ካለፉ በኋላ ማለት ነው ዓለይሂ ሰላቱ ወሰላም። ስለዚህ ከይሁዶቹ ጋር ግብይት ነበራቸው ረሱሉ ዓለይሂ ሰላቱ ወሰላም፣ ከይሁዶቹ ጋር ብድር ነበራቸው ረሱሉ ዓለይሂ ሰላቱ ወሰላም። እና ዝም ብሎ ሙዓመላን ሁሉ መቁረጥ አይደለም ማለት ነው። አሁን አንዳንዱ ይነሳና የካፊር ሀገር ነው አሜሪካ የካፊር ሀገር ነው፣ ስለዚህ እቃውን አትግዛ ይላል። ምንድነው አንተን እንዲህ ህግ የምታወጣው? ሸሪዓ እኮ አለ። ከካፊር ሀገር ጋር መገበያየት ሸሪዓ አብቅቶ አይደለም። ለምንድን ነው እቃ የማትገዛው? ለቅጣት አሁን በአንዳንድ ሀገራት እንደዚህ ረሱልን ሰደቡ ተብሎ አሁን የተባሉ ዓለይሂ ሰላቱ ወሰላም እንደዛ አይነት ሀገራት ሲሆን ለቅጣት ለጊዜው ዑለማዎቹ ካሉ እሱም መስለሐውና መፍሰዳውን አይተው ዑለማዎቹ ካዘዙ ልታደርግ ትችላለህ እንጂ የካፊር ሀገር ነው እቃ አልገዛም ብትል አንተ ልትጎዳ ትችላለህ፣ እሱ ላይ ጎዳ ይችላልና አይሆንም ማለት ነው። በእርግጥ በኢኮኖሚ የበለጠ ሙስሊም ሀገራት የሚዘውሩት ቢሆን ኖሮ ከነሱ ጋር ቢገበያዩ ሰዎች የተሻለ ነበር የሚሆነው። ግን ሐራም ነው አታደርግ ደግሞ ብሎ ለመከልከል ምን ያስፈልጋል? ማስረጃ ያስፈልጋል? ማስረጃ የለም። እንደውም ማስረጃ ያለው በተቃራኒ ነው። ረሱሉ ዓለይሂ ሰላቱ ወሰላም ከይሁዶቹ ጋር ይገበያዩ ነበርና ትክክል አይደለም ማለት ነው። መገበያየትን ከካፊሮች ጋር መከልከል ትክክል አይደለም። ኸይር፣ ይህ እንግዲህ አስፈላጊ የሆነ ነገር ነው። አንዳንዶቹ ዝም ብለው ስለሚገቡበት። ሌላው የተለያዩ የሆኑ መጠጦችን ምኖችን ምናምን ሊከለክሉ ይችላሉ አንዳንድ ሰዎችም፣ እሱም እንደዛ ነው የሚታየው። ሌላ መጠጡ ላይ የሚጎዳ መሆኑን የተረጋገጠ ከሆነ የዛ ጊዜ ከሙስሊምም ሀገር ቢሆን መግዛት አያስፈልግም። የሚጎዳህን ነገር አታድርግ። وإذا لقيت عدوك من المشركين فادعوهم إلى ثلاث خصال። ምን አለ ኪታባችሁ? ከሙሽሪኮች አንዱን ካገኘኸው ይላል፣ ጠላትህን ካገኘኸው فادعوهم إلى ثلاث خصال፣ ወደ ሶስት خصال خلال ያው ነው አንድ ማዕና ነው ያለው። ወደ ሶስት ጠባያት ማለት ነው ጥራቸው ይላል። ከዛስ فأيتهن ما أجابوك ከነዚህ ከሶስቱ የትኛውንም መልስ ከሰጡህ فاقبل منهم ተቀበል። فأيتهن ما أجابوك ከነዚህ ከሶስቱ የትኛውን ከተቀበሉ ምን አድርጋለ فاقبل منهم ከነሱ ተቀበልና ያንን እሺ ብለው ያሉትን ነገር ተቀበልና وكف عنهم فلا تقاتلهم ከነሱ ተቆጠብ፣ እርምጃ ከመውሰድ የኃይል እርምጃ ማለት ነው፣ ያው እንዳትገል። ثم ادعوهم إلى الإسلام ከዛ ወደ ኢስላም ጥራቸው። فإن أجابوك እሺ ካሉህ فاقبل منهم ተቀበለ ከነሱ። ثم እዚህ ጋር ዛኢዳ ናት። ያንን ሶስት ነገር ረሱሉ ዓለይሂ ሰላቱ ወሰላም ራሱን ነው ሊደረድሩት ያሉት። የት አለ ሶስቱ ነገር ብለን የምንጨነቅ ነው የሚሆነው ያለበለዚያ። ثم ስለዚህ እዚህ ጋር ያለችው ثم የምትላት ዛኢዳ ናት። ثم ከዛም ያሉት ወይ ደግሞ ዝም ብለው ምላሳቸው ላይ ثم قال ادعوهم ለማለት ካልሆነ በስተቀር ማዕናዋ ጥሩ ላይሆንልን ይችላል እንደ ተርቲብ ካስገባ ነው። ስለዚህ እሷን አውጧት ማለት ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ادعوهم إلى الإسلام። እነዚህ ሶስት ነገሮች የመጀመሪያው ምንድነው? ወደ ኢስላም ጥራቸው። فإن أجابوك ከተቀበሉ فاقبل منهم። فإن أجابوك አማርኛ ላይ ያው እሺ ካሉ እንበለው ያንን فاقبل منهم የሚለውን ሌላ ለማድረግ فإن أجابوك ወደ ኢስላም ስትጠራቸው እሺ ብለው የሚሉ ከሆነ فاقبل منهم በቃ እንግዲህ ጥሩ አድርጋችኋል ብለህ ተቀበላቸው እስልምናቸውን። ثم ادعوهم ከዛም ጥራቸው إلى التحول من دارهم إلى دار المهاجرين ካሉበት ሀገር ወደ ሙሃጅሮች ሀገር እንዲሄዱ ንገራቸው። إلى دار المهاجرين የሚለው መዲና ነው፣ ረሱሉ ወደ ነበሩበት እንዲመጡ ነው።
ይህ የተፈለገው ለምንድን ነው? ከረሱሉ ዓለይሂ ሰላቱ ወሰላም ዕልምንም እንዲማሩ ነው። ከዛ ምን አለ? ወአኽቢርሁም ነገራቸው አነሁም ኢን ፈዐሉ ዛሊክ እነሱ ወደ ሙሃጅሮቹ ሀገር ወደ መዲና ከመጡ ፈለሁም ማ ሊልሙሃጅሪን ለሙሃጅሮቹ ያለው ነገር ለነሱም አላቸው። ከሀገራቸው አሁን እንግዲህ ጂሃዱ የሚከናወንበት ቦታ አለ። ከዛ ወደ ሊመጡ ነው፣ ሙሃጅሮቹ ወዳሉበት ወደ መዲና ሊመጡ ነው። እዛ ከመጡ ለሙሃጅሮች ያለው መብት ለነሱ አላቸው። ወዐለይሂም ማ ዐለል ሙሃጅሪን በሙሃጅሮቹ ላይ ያለው ነገር ደግሞ በእነሱ ላይ አለባቸው። ይሄ ማለት ምን አለ ማለት ነው? በሸሪዓ መብትና ግዴታ። መብትህን ብቻ አትጠይቅ፣ ግዴታህን ማወቅ አለብህ ማለት ነው። ግዴታህን ማወቅ አለብህ፣ መብትህን ጠንቅቀህ ማወቅ አለብህ። ሁለቱንም አያይዞ ነው ሸሪዓ የሚያስቀምጠው። ፈኢን አበው እምቢ ካሉ የተሐወሉ ሚንሃ ከዛ አይ ከሀገራችን አንሄድም እዚሁ ሰልመን እዚሁ ነው የምንቀመጠው ካሉ ፈአኽቢርሁም አነሁም የኩኑነ ከአዕራቢ ልሙስሊሚን ነገራቸው እነሱ ምን እንደሚሆኑ ልክ እንደ ሙስሊም ዘላኖች አዕራብ እንደዛ ነው የሚሆኑ ነገራቸው። የዚህ ጊዜ ደግሞ ሁክሙ ይለያል። የጅሪ ዐለይሂም ሑክሙ ላሂ ተዓላ የአላህ ሁክም በእነሱ ላይ ይከናወንባቸዋል። እንግዲህ እነዛ መዲና በሌሉ ሰዎች ላይ ያለው የአላህ ሁክም በእነሱ ላይ የሚፈስ ይሆናል። የተለያዩ አህካሞች ይኖራሉ አዕራቦቹን የሚመለከቱ እነዛ ይኖሩባቸዋል። እሺ ከዛ ነው ፈኢን አበው አን የተሐወሉ ካለ በኋላ አይ አንሄድም ብለው እምቢ ካሉ فأخبرهم أنهم يكونون كأعراب المسلمين يجري عليهم حكم الله تعالى ولا يكون لهم في الغنيمة والفيء شيء. የገኒማና የፈይእ ነገር ለነሱ ምንም እንደማይገባቸው እንደማያገኙ ነገራቸው። ለምን ገኒማና ፈይእ ለሙሃጅሪን ነው የሚሰጠው። ገኒማ ማለት በጂሃድ የተገኘ የካፊሮቹ ገንዘብ ነው። ፈይእ ማለት ደግሞ ለበይተል ማል ገቢ የሚደረገው ፈይእ ይባላል። ማ አፋ አላሁ ዐላ ረሱሊሂ ብሎ እንደሚል ምንም አይነት ጂሃድ ሳይደረግ ለምሳሌ የሚገኙ ገንዘቦችን የመሰለ የዚህ አይነቱ ፈይእ ይባላል። ለነሱ እንግዲህ ፈይእና ምን የላቸውም ገኒማ የላቸውም። የአላህ ሁክም በእነሱ ላይ ተፈጻሚ ይሆናል። ልክ እንደ አዕራብ المسلሚን ይሆናሉ ማለት ነው ሁክማቸው እነዚህ ሰዎች። ኢላ አን ዩጃሂዱ መዐ المስሊሚን ካሉበት ቦታ መጥተው ከሙስሊሞች ጋር ምን ካላደረጉ በስተቀር ጂሃድ ካደረጉ እንጂ እንደዚህ ካደረጉ ያው ይሰጣቸዋል በተሳተፉበት ልክ ማለት። ፈኢንሁም አበው አይ እምቢ ካሉ ፈስአሉሁም ፈኢንሁም አበው የሚለው ምኑን ነው? እስልምናውን ነው። አሁን እዚህ ፈኢንሁም አበው እነሱ እምቢ ካሉ ምኑን? እስልምናውን። ፈስአልሁሙል ጂዝየተ ጂዝያን ጠይቃቸው። ጂዝያ ማለት ግብር ማለት ነው። ካፊሮቹ በሙስሊም ሀገር ሲኖሩ ጂዝያ እየከፈሉ ይኖራሉ። ይሄ በሙስሊም ሀገር ለመቀመጣቸው የሚከፍሉት የጥበቃ ክፍያ ነው። ሙስሊሞቹ ከለላ ጥበቃ ያደርጉላቸዋል። ለዚህ ለጥበቃውና ለከለላው እነሱ ምን ያደርጋሉ ማለት ነው? ይህን ገንዘብ ይከፍላሉ። ይሄ እንግዲህ ጂዝያ የሚከፍለው ሰው ዚሚይ ይባላል። ዚሚይ ይባላል። ካፊር ሆኖ ጂዝያ ግብር እየከፈለ የሚኖረው ሰው ዚሚይ ይባላል። ዚሚይን መግደል ትልቅ ወንጀል ነው። እንደዚህ ከሙስሊሞቹ ጋር በቃ እኔ እየከፈልኩኝ እኖራለሁ ብሎ በሰላም ያለውን ሰው መግደል በጣም ትልቅ ወንጀል ነው። ሐታ ዩዕጡ ልጂዝየተ ዐን የድን ወሁም ሳጊሩን ብሏል። ናም ምን አለ ቀጥሎ?
ፈኢንሁም አጃቡከ እሺ ብለው ካሉ ጂዝያን እንሰጣለን ግብሩን እንከፍላለን እንኑር ካሉ ፈቅበል ሚንሁም ተቀበላቸው፣ ወኩፈ ዐንሁም እነሱ ተቆጠብ እርምጃ ትውሰድባቸው። ፈኢንሁም አበው እምቢ ካሉ ፈስተዒን ቢላሂ ወቃቲልሁም ጂዝያውንም ይኸው ሶስተኛ አማራጭ ምን አሉ? እምቢ አሉ። ሶስተኛ ማን ነው? ሁለተኛው አማራጭ እምቢ አሉ። ሶስተኛ አማራጭ ይሄ ነው። ፈኢንሁም አበው ፈቃቲልሁም ቂታል እንግዲህ ፈስተዒን ቢላሂ ባይሆን ቂታሉን ምን አሉ የአላህ መልእክተኛ? ፈስተዒን ቢላሂ በአላህ ታገዝና ምን ታደርጋለህ? ወቃቲልሁም ተጋደላቸው። ወኢዛ ሓሰርተ አህለ ሒስኒን ይሄ ደግሞ ሌላ ሑክም ነው ረሱሉ ዓለይሂ ሰላቱ ወሰላም ሊገልጹ የፈለጉት። ይሄኛውን ሑክም ነው እኛ ከዚህ ካለንበት ርዕስ ጋር ግን የምንፈልገው ካሁን በኋላ የሚናገሩት ነው። ከዚህ በፊት የተናገሯቸውም ቅድም እንዳልኳቸው በጣም አስፈላጊ ናቸው። በተለይ በካፊሮቹ ዙሪያ በጂሃድ ዙሪያ ያለንን ግንዛቤ እንድናስተካክል የሚረዳ ትልቅ ምክር ነው ይሄ ሐዲስ። ከላይ አሳልፈነዋል። እንግዲህ ምን አሉ ቀጥለው? ወኢዛ ሓሰርተ አህለ ሒስኒን የሒስን ሰዎችን በከበብክ ጊዜ፣ ሒስን ማለት ምሽግ ማለት ነው። የምሽግ ሰዎችን ለዛ ነው እኮ የሒስኑል ሙስሊም ጸሐፊ ያንን አዝካር ሙስሊሙን የሚመሸግበት ምሽግ አድርገው ስላሰቡት ምን አሉ? ሒስኑል ሙስሊም። በሐዲስ ውስጥ መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዝካር የሙእሚን ምሽግ መሆኑን ተናግረዋል። እዛ ውስጥ ከገባ ሸይጣን አያጠቃውም ማለት ነው። ለዛ ነው ሒስኑል ሙስሊም ያሉት። ሒስኑል ሙስሊም እንደዛ ነው የተለመደው ወይስ ሁስኑል ሙስሊም ነው? ሙስሊም ሒስኑ ነው የሚባለው። ትክክል፣ ሒስኑል ሙስሊም። እሺ። ፈአራዱከ አን ተጅዐል ለሁም ዚመተ ላሂ ወዚመተ ነቢይህ። ያው እነዚህ አሁን በምን ውስጥ ነው ያሉት? በሕስን ውስጥ ነው ያሉት። ምሽግ ውስጥ ሆነው በቃ እንወርዳለን፣ እጅ እንሰጣለን፣ ባይሆን የአላህና የነቢዩን ከለላና አህድ ቃል ኪዳን ግባልን ብለው ቢሉህ ፈላ ተጅዐል ለሁም ዚመተ ላሂ ወዚመተ ነቢይህ። ቀላል ስላልሆነ የአላህን ቃል ኪዳን የነቢዩን ቃል ኪዳን ብለህ አትበል፣ አትስጣቸው። እንደዚህ ያለ ቃል ኪዳን አትግባ፣ ትልቅ ነገር ስለሆነ ማለት ነው። ወላኪን ነገር ግን اجعل لهم ذمتك وذمة أصحابك የኔንና የባልደረቦቼን ቃል ኪዳን ሰጥቻችኋለሁ በላቸው ይላል። ለምን ቢፈርስም የትኛው ይሻላል? ያንተን ቃል ኪዳን ማፍረስ ይሻላል። ቃል ኪዳኑን ማፍረስ ጥሩ አይደለም። ነገር ግን መፍረስ ቢኖርበት የማን ቢፈርስ ይሻላል? የኛ ቃል ኪዳን ቢፈርስ ይሻላል። የአላህን ቃል ኪዳን ሰጥቻችኋለሁ ብሎ ከማለት ማለት ነው። እና ለዚህ ነው ምን አለ? ፈኢነኩም እናንተ አንተኽፊሩ ማፍረሳችሁ ዚመመኩም የእናንተን ቃል ኪዳን ማፍረሳችሁ ወዚመተ አስሓቢኩም እና የባልደረቦቻችሁን ቃል ኪዳን ማፍረሳችሁ አህወኑ የቀለለ ነው ሚን አን ተኽፊሩ ዚመተ ላሂ ወዚመተ ነቢይህ የአላህና የነቢዩን ዚማ ወይም ቃል ኪዳን ከማፍረስ የሚቀለው የትኛው ነው? የእናንተን ቃል ኪዳን ብታፈርሱ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ይሄ የአላህን ቃል ኪዳን ሰጥቻለሁ ብሎ ማለት እንደው ቃል ኪዳን ገብቻለሁ ከማለትም እንደሚለይ በጣም ክብደት እንዳለው የምናይበት ነገር ነው። ወኢዛ ሐሰርተ አህለ ሑስኒን አሁንም ሌላ ጁምላ ነው ይሄ ግን በተመሳሳይ ጉዳይ በዚህ በጂሃድ ጉዳይ ላይ ነው እየተናገሩ ያሉት የአላህ መልእክተኛ። አሁንም የሑስን ሰዎችን የምሽግ ሰዎችን ብትከባቸው ፈአራዱከ አን ቱንዚለሁም ዐላ ሑክሚላህ በአላህ ሁክም አውርደን ብለው ቢሉህ፣ በአላህ ፍርድ በአላህ ሁክም ብለው ቢሉህ፣ እንግዲህ የአላህን ሁክም አንድ ሰው ኢጅቲሃድ አድርጎ ነው እንጂ የራሱን ሁክም ሊሰጥ የሚችለው የአላህን ሁክም ራሱን መስጠት በአንድ ጉዳይ ላይ ከባድ ነው የሚሆነው። ለዛ ነው ዑለማዎቹ ማ حكم الشارع في كذا ብለው ሲጠየቁ ያስተካክላል። ሼኽ ፈውዛን ሲያስተካክሉ ታገኛለህ በፈትዋቸው ላይ። ሼኽ ኢብኑ ዑሰይሚን በጣም በተደጋጋሚ እንደዚህ ብለህ አትበል አትጠይቀኝ ብለው ጠያቂዎቻቸውን ፈትዋ በሚጠየቅበት ጊዜ ያስተካክላል።
የአላህን ሁክም ሳይሆን ما رأيك في كذا፣ በዚህ ጉዳይ ላይ ምን ትላለህ ሼህ፣ እንደዚህ ነው የሚባለው። ለምን ያ ሰው የሚናገረው የአላህን ሁክም ላይገጥም ይችላል። እሱ ሊሳሳት የፈለገ ሼክ ቢሆን እኮ ሊሳሳት ይችላል አይደለም? የተለያየ ለምሳሌ መስአላው ኺላፍይ ነው። መስአላው ኺላፍይ ሆኖ የኺላፍ ነጥብ ሆኖ እሱ የታየውን ከማስረጃ አንጻር ይሄ ነው የሚሻለው የሚለውን ረጅሖ ተናገረ። ያ ሰው የአላህ ሁክም ነው ብለን ማረጋገጥ አንችልም እኮ ነገሩ ኺላፍ እስካለው ድረስ ሙሉ ለሙሉ ማረጋገጥ አንችልም። ማለት ብዙ እንጠረጥራለን እንጂ አላህ ሁክም ይሄ ይሆናል ብለን ብሎ ለማለት ግን ለማረጋገጥ ይከብዳል። ስለዚህም ጥንቃቄ ለማድረግ አንድ ሰው ምንድነው ማለት ያለበት ማለት ነው፣ በዚህ ጉዳይ ላይ ምን ትላለህ ብሎ የሼኽየውን ሁክም ነው መጠየቅ ያለበት፣ የአላህን ሁክም ሳይሆን ማለት ነው። ፈላ ቱንዚልሁም ዐላ ሁክሚላህ፣ በአላህ ሁክም አታውርዳቸው። የአላህን ሁክም አሐክምላችኋለሁ ብለህ አታወርዳቸው። ወላኪን ነገር ግን አንዚልሁም አውርዳቸው ካሉበት ከተከበቡበት ስፍራ ማለት ነው። አውርዳቸው አላ ሁክሚከ ባንተ ፍርድህ፣ እኔ ከአላህ ሁክም በምገነዘበው እፈርድባችኋለሁ ብሎ እንዲያወርዳቸው ነው። አላ ሁክሚከ አሉ የአላህ መልክተኛ፣ ይኸው በአንተ ፍርድ። ፈኢነከ ላ ተድሪ፣ ምክንያቱ ምንድን ነው? አንተ አታውቅም፣ አቱሲቡ ፊህም ሁክመ ላሂ አም ላ፣ የአላህን ሁክም በእነሱ ላይ ትገጥማለህ ወይስ አትገጥምም አታውቅምና ብለዋል። ይሄ እንግዲህ አደብን ነው የሚያስተምረው። አደብ በሸሪዓ በጣም በተለያየ ቦታዎች ላይ ታያላችሁ። ለምሳሌ ጅኒዎቹ ምንድን ነው ያሉት? إنا لا ندري أشر أريد بمن في الأرض أم أراد بهم ربهم رشدا። ረሸድ የሚለው ላይ أم أراد بهم ربهم በግልጽ ጌታቸው መልካም ይፈልግባቸው፣ ጌታቸው መልካም ይፈልግባቸው ወይ ደግሞ إنا لا ندري أشر أريد أراد الله አላሉም። ይኸው እዚህ ጋር أراد ربهم አላሉ። أريد بمن في الأرض በምድር ሰዎች ላይ ሸር ይፈለግ ወይስ ጌታቸው ኸይር ይፈልግባቸው እኛ የምናውቀው ነገር የለም። ይህ እንግዲህ አደብ ነው ማለት ነው። ሸርን ወደ ማን ላለማስጠጋት ነው? ወደ አላህ ላለማስጠጋት ስንናገር እንደዚህ አሁን አላህ ነው የሚያጠመው የሚያቃናው። አላህ እንግዲህ ቁርአን ላይ ተናግሯል። አላህ ነው የሚያጣመው፣ አላህ ነው የሚያቃናው። ግን አንድን ሰው ይሄ አላህ ያጠመመው ብለን ከምንል ምንድነው አደብ? ሸይጣን ያጠመመው። ለዛ ነው ቃላችን ላይ ምን ያስፈልጋል ማለት ነው? አደብ ያስፈልጋል ማለት ነው። ሸይጣን ያጠመመው ነው እንጂ ለአደብ እኮ ነው አላህ ያጠመመው፣ እሱ ሐቂቃው ይታወቃል። ላኪን ለአደብ እንደዛ ይባላል። አላህ ይሄንን ህመም ሰጠኝ ከማለት ሸይጣን በዚህ ህመም ፈተነኝ ይመስላል። እንደዚህ ጉዳትን ወደ ሸይጣን ማስጠጋት ይሻላል። ይሄ ከነቢዩላህ አዩብ ዓለይሂ ሰላቱ ወሰላም የምታዩት ነው። አኒ መሰኒ ሸይጣን፣ ሸይጣን ነካኝ ይላል። ሸይጣን ነካኝ እንጂ ይህንን ሙሲባውን የታመሙበትን ህመም ወደ አላህ አያስጠጉትም። ይሄ ሁሉ አደብ ነው። ሸርን ወደ አላህ ላለማስጠጋት ማለት ነው። ሸርን ወደ አላህ ላለማስጠጋት። ወይ ደግሞ ወደ ራሳችን ወደ ማዕሲያችን ወደ ራሳችን ማስጠጋት ይሻላል። ወደ ሸይጣን ማስጠጋት ወደ ራሳችን ማስጠጋት እንደዛ አድርጎ አደብ ይማርበታል ማለት ነው። አደብ በጣም ትልቁን ስፍራ ይይዛል በሸሪዓ። በጣም ከአላህ ጋር ባለን በተለይ ተውሂድን ያጓድላል። ከአላህ ጋር ቃላቶችን አለመጠንቀቅ ጥሩ አይደለም እና ቃላቶችን መጠንቀቅ ያስፈልጋል ማለት ነው። ስለዚህ ነው ምን የምንለው የሸሪዓዊ ሁክም ፈልጎ ራሱ ዓሊሞችን የሚጠይቅ ሰው የአላህን ሁክም በዚህ ጉዳይ ያለውን ንገረኝ ሳይሆን ማ ረእዩኩም ፊ ከዛ፣ በዚህ ጉዳይ የእርሶ ራእይ ምንድን ነው ብሎ ነው መጠየቅ ያለበት። ለዛ ነው ዑለማዎቹ በዛ አይነት ያስተካክላሉ። እዚህ ኪታብ ላይ ይናገሩ አይናገሩ ሼክ ዑሰይሚን አላውቅም። ስለዚህ ጉዳይ ግን ይናገሩ ይመስለኛል። ይሄ ማለት ግን ልብ በሉ የዑለማዎቹን እንትን እንዴ ከአላህ ሁክም ጋር ይራራቃል ምናምን ጥርጣሬ ለመፍጠር አይደለም። ቅድም እንዳልኩት ለምንድነው ተአድወ አላህ ዐዘ ወጀል ነው ከአላህ ጋር ስርዓትን ለመያዝ እና ሸሪዓ ምናልባት ሸሪዓ ባይናገረው ቢሳሳቱ ያንን ስህተት ወደ ማን ላለማስጠጋት ነው፣ ወደ አላህ እንዳይጠጋ ማለት ነው። አንድ ሼክ ሊሳሳት ይችላል በሆነ ጉዳይ ላይ የሆነን ሁክም ሰጥቶ ከዛ ሁክሙላህ ብለው ሰዎች ወስደዋል ያንን ነገር እንደዛ እንዳይሆን ነው። فيه مسائل ውስጡ ነጥቦች አሉ። አልኡላ የመጀመሪያው الفرق بين ذمة الله وذمة نبيه وذمة المسلمين ይላል። بين ذمة الله وذمة نبيه እና وبين ذمة المسلمين እንደማለት በአላህ ስብሓነሁ ወተዓላ እና የነብዩ ዚማ እና የሙስሊሞች ዚማ መካከል ያለው ልዩነት ይላል። ግልጽ ነው። እሱ ደረደረው። እንደዚህ ቢል ጥሩ ነበር። الفرق بين ذمة الله وذمة نبيه وبين ذمة المسلمين በሙስሊሞቹ ዚማና በማን መካከል ልዩነት? በሙስሊሞቹ ቃል ኪዳንና የአላህና የረሱሉ ቃል ኪዳን መካከል ልዩነት አለ። አንድ ሰው ቃል ኪዳን ስጠኝ ሲል እንደው ሰጥቻለሁ፣ ቃል ኪዳን ገብቼልሃለሁ ማለት ይቀላል። ምን ከምትለው የአላህና የመልእክተኛውን ቃል ኪዳን ሰጥቻለሁ ከሚባል ይሄ ከባድ ነው ማለት ይሄኛው ቃል ኪዳን ከባድ ነው። ለዚህ ነው አላህ መልእክተኛ ዓለይሂ ሰላቱ ወሰላም ጦርነት ላይ ሆናችሁ አሁን ካፊሮቹ እንደዛ ቢሏችሁ አሏቸው የላኳቸውን ሰዎች የዛን ቀን ይሄንን አይነት ቃል ኪዳን አትግቡ ነው ያሏቸው፣ ከባድ ስለሆነ ማለት። አሳኒየቱ ሁለተኛው አልኢርሻዱ መጠቆም ነው። ኢላ አቀል አምረይን ከጉዳዮቹ ወደ ትንሹ ኸጠራን በአደጋው በኩል ትንሽ ወደ ሆነው። ይሄ እንግዲህ ሁለቱም አደጋ ነው አይደለ? ቃል ኪዳን ማፍረስ ቃል ኪዳን ማፍረስ። ግን የትኛውን መረጡ ረሱሉ ዓለይሂ ሰላቱ ወሰላም? ቀላል የሆነው። ከዚህ ምን እንረዳለን? ሁለት መፍሰዳዎች አንድ ላይ ከመጡብን አማራጭ ከሌለን ደግሞ መፍሰዳን እንግዲህ መራቅ ነው ያለብን። ነገር ግን አማራጭ ከሌለን የትኛው ነው የሚመረጠው? ትንሽዬ ጉዳት ያለው ነው። ከብዙ ጉዳት ካለው ትንሽዬ ጉዳት ያለው ነው። ለምሳሌ የካፊሮቹን አሁን የሚያመልኩትን ነገር በፊታቸው ላይ እንጨት አምላኪ ምናምን ብሎ ጥቅም ይኖረው ይሆናል እነሱ ላይ ማንኳሰሱ ለምን ነካ እንጨቱ እንደ ማመልከው ብሎ የሚልበት ወይም በቃ ከአላህ ውጪ የሚመለክ ስለሆነ ምን ቦታም የለውም፣ ጥቅም አለው መሳደቡ። ግን አላህ ከሚያመጣው መዘዝ አንፃር ከለከለ። ምን አለ? ወላ ተሱቡ الذين يدعون من دون الله ከአላህ ውጪ የሚያመልኩትን ነገር አትሳደቡ ፊታቸው። ለምን? ፈየሱቡ الله عدوا بغير علم ወሰን እያለፉ ያለ እውቀት አላህን መሳደብ ይጀምራሉና ይላል። ስለዚህ ሁለት ነገር አለ። ከሁለት ነገር የትኛውን ነው መምረጥ ያለበት ማለት ነው? ሁለት አደጋዎች ካሉ ቀለል ያለውን አደጋ ነው የሚመረጠው። ከዚህ አንፃር ነው። በተቃራኒው ደግሞ ሁለት መስለሐ ከመጣ ተቃራኒው ይሆናል። ሁለት ጥቅም ያለው ነገር መጣ፣ 50 ብርና 100 ብር መጣ፣ ውሰድ ተባልክ፣ የትኛው ነው የምትወስደው? 100 ብር ነው አይደል? ስለዚህም 100 አጅር የሚያስገኝና 50 አጅር የሚያስገኝ ነገር ከመጣ ደግሞ በሰዓቱ ደግሞ ጠባብ ከሆነ የትኛው ነው የምትሰራው? ሁለት ዒባዳዎች ናቸው። አንዱ 100 አጅር ያስገኛል፣ አንዱ 50 አጅር ያስገኛል። እንደዚህ ማለት ነው። ልክ እንደ ቅድሙ በብሩ ምሳሌ እንዳደረግኩላችሁ ነው። ከበድ ያለው አጅር የሚያስገኘው ነገር ላይ ነው አንድ ሰው መሆን ያለበት።
ለዛ ነው ኢማሙ ሻፊዒ ረሒመሁላህ ሌሊቱን ሙሉ ሲሰግዱ አያድሩም ነበር። ሌሊቱን ሙሉ እንቅልፋቸውን አጥተው ከማደራቸው ጋር ምን ያደርጉበታል ነው ሰዓት በጣም ረዥሙን ሰዓት በዒልም ነው የሚያሳልፉት። በዒልም ማሳለፋቸው ከምኑ እንደሚበልጥ ስለሚያውቁት ነው። እየሰገዱ ከማሳለፋቸው እንደሚበልጥ እርግጠኛ ስለሆነ ለዛ ነው ኢማሙ አሕመድ ቤት አድረው ይሄንን ኪታቡል ዒልም የሚባለው ኪታብ ላይ አሸይኽ ኢብኑ ዑሰይሚን ረሒመሁላህ ጠቅሰው ታገኛላችሁ። ኪታቡል ዒልም የሚባል አንድ ኪታብ አላቸው። በጣም ናፊዕ የሆነ ኪታብ አሸይኽ ኢብኑ ዑሰይሚን ረሒመሁላህ እዛ ላይ ጠቅሰውታል። ኢማሙ ሻፊዒ ኢማሙ አሕመድ ቤት አድረው የቀረበላቸውን በአጠቃላይ ሙጥጥ አድርገው በልተው ሌሊቱንም አንዲት ረክዓ ሳይሰግዱ ጭልጥ ብለው ተኝተው አድረው ከዛ በኋላ ደግሞ ሱብሒ ደግሞ ውዱእ ሳያደርጉ ሰገዱ። ከዛ የኢማሙ አሕመድ ቤተሰቦች በጣም ግራ ተጋቡ። ኢማሙ ሻፊዒ ማለት የኢማሙ አሕመድ አስተማሪ ናቸው። በአንድ በኩል በፊቅህ በኩል አስተማሪ ናቸው፣ ታላቅ ናቸው። ምንድን ነው አሉ። እንግዲህ ሼኻቸው መጥተው ሼኻቸው ናቸው ኢማሙ ሻፊዒ ሼኻቸው ናቸው እንደዚህ ያደረጉት። ግራ ገባቸው የኢማም አሕመድ ቤተሰቦች ማለት ነው። ከዛ ሲወጡ እንዴ ኢማሙ ሻፊዒ አይደሉም እንዴ? ለምንድን ነው እንደዚህ የሚበሉት? ኢማሙ አሕመድ ትንሽ ነው የሚበሉት። ለምንድን ነው እንደዚህ የሚበሉት? አንደኛ እነሱ የዛ ጊዜ የእኛም ጉድ አላዩ እንደዛ መስሏቸው ነው። ለምንድን ነው እንደዚህ የሚያደርጉት? ለምንድን ነው ደግሞ የማይሰግዱት ለይል ብለው ያው እንደ ተራ ሰው ስለማይታዩ ማለት ነው። ሌላው ሰላተ ሱብሕ ካልሰገደ ነው የሚወቀስ ያለበት። እሳቸው ግን ሌሉም ይጠበቅባቸዋልና ለምንድን ነው የማይሰግዱት ብለው ጠቀሱ። ከዛ ምን አሏቸው? ቆይ ጠራቸዋለሁ ብለው ጠሯቸው። ከሄዱበት ተወሰነ ሄደው ነበር። ጠሯቸው፣ ንገሯቸው ምንድን ነበር ብለው ሲሏቸው አይ እኔ አንድ ሐዲስ ከዚህ ውስጥ ምን ይወጣል እያልኩኝ ስጨነቅ ነው ያደርኩት፣ አልተኛሁም። ሌሊቱን ሙሉ አልሰገዱም። ያው አንድ ሐዲስ ላይ ነው ያደሩት ሲጨምቁ ማለት ነው። ፊቅህ ማለት የሐዲስ ግንዛቤ ማለት ነው። ሐዲሱ ተጨምቆ ተጨምቆ ከሆነ ሐዲስ ውስጥ ያወጡት ጭማቂ ነው። ምናልባት ግንዛቤያቸው ሰው ናቸው፣ ሊሳሳቱ ይችላሉ። አንተ ታስተካክላለህ ጎበዝ ከሆንክ ከእሳቸው የበለጠ ግንዛቤ ካለህ ማለት ነው። እንደዛ ናቸው ሰዎቹ። አልሙሂም ኢማም ሻፊዒ ረሒመሁላህ እንዳለ ጥርግርግ አድርጌ የበላሁት ኢማም አሕመድ ቤት ስለሆነ ምንም አይነት ሹብሃ የሌለው ሐላል የሆነ ገንዘብ ነው፣ ማንም ሐቅ ያልገባበት ብዬ አስቤ ነው። ይሄ ጠሃራ ገንዘብ ስለሆነ ነው በዚህ አይነት የበላሁት። ከበላሁ ደግሞ እንደዚህ ከበላሁኝ ደግሞ ስንት ዘመን ይኗል። ላኢላሃ ይሄ አንዱ ነው። ሁለተኛው ሳልሰግድ ያደርኩበት አንድ ሐዲስ ውስጥ ያለውን ምን ይወጣዋል እያልኩኝ ከሱ ጋር ስታገል ነው ያደርኩት። ውዱእ ያላደረኩት ደግሞ ውዱእን አልፈታሁም፣ ውዱእንም ለዛ ነው ውዱእም ሳላደርግ ሱብሂውንም የሰገድኩት አሉ። እንቅልፍ አልተኛም። እነዚህ ናቸው እንግዲህ። አሳሊሰቱ ሶስተኛው ውዱእ ቢስሚላህ ፊ ሰቢልላህ የሚለው ከዚህ ምን እንረዳለን? ዘመቻ በሚካሄድበት ጊዜ ያው የካፊሮቹ ካፊር ነው፣ የጃሂሎቹም ጃሂል ነው። እዛ ውስጥ መምጣት የለብንም። የሙስሊሞች ከሆነ ግን በምንድነው መሄድ ያለበት? አንድ ሰው ገና ሲወጣ በአላህ ስም ብሎ ቢስሚላህ ብሎ፣ ሌላው ደግሞ ፊ ሰቢልላህ በአላህ መንገድ መሆን አለበት። የራሱን መንገድ ወይም የሸይጣንን መንገድ ቅድም እንዳልነውም ሌላ መንገዶችንም ተከትሎ መሆን የለበትም። ኢኽላስ መኖር አለበት። እንደገናም ሙታበዓ መኖር አለበት። በሸሪዓው ላይ መሆን አለበት። الرابع አራተኛው قاتلوا من كفر بالله የሚለው እና ከዚህ የምንረዳው ቂታሉል ኩፋር በሸሪዓ አለ ማለት ነው። ቂታሉል ኩፋር አለ። ቂታል ለኩፋሮችም ብቻ ሳይሆን ከኩፋሮችም ውጪ ሙስሊምም የሆኑ ነገር ግን ሸሪዓ ያልጠበቁ አንዳንድ በተለይ ሸዓኢር አልኢስላም የሚባሉትን የማይጠብቁ ላይ ቂታል በሸሪዓ ሸሪዓ የሚያውጅባቸው ሁኔታዎች አሉ። ለምሳሌ ዘካ ከልካይ ቢሆኑ አንድ ሰፈር ነው ወይም ቀበሌ ነው፣ ሁሉም ዘካ አንሰጥም ማለት ነው። የዚህ ጊዜ ቂታል ይወጅብባቸዋል። ሌሎቹ ሙስሊሞች ሊጋደሏቸው ይገባል ማለት ነው። ዘካ እንዲሰጡ ለካፊሮች ብቻ አይደለም ቂታል ያለው፣ እነዚህንም ሰዎች ቂታል አለ በሸሪዓ። አዛን የማይሉ የሆኑ አንድ ቀበሌ ሙሉ አዛን አንልም አለ። አዛን አንልም እንሰግዳለን አዛን አንልም ቢሉ እኮ ነው ይኖራል አይደለም ቢሉ ሸሪዓ ምንድነው የሚለው? በቂታል አዛን ሊያስብሏቸው ይገባል። አዛን መተው የለበትም። ሻዒረ የዲን መገለጫ። ልክ እንደዚሁ የተለያዩ ሰላት አልዒድ አናቋቁምም አንሰግድም ሰላት አልዒድ ቢሉም እንደዛው የመሳሰሉ። ኸይር አምስተኛው ሌላው እዚህ ነጥብ የጠቀሱት ምንድነው? استعن بالله وقاتلهم የሚለው አባባል ነው። በአላህ Subhanahu Wa Ta'ala እስቲዓና በጣም ያስፈልጋል። ለዛ ነው ምን የምንለው ሁል ጊዜ ማለትም ያለብን ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። አዛን ላይ ባለፈው ስለ አዛን ስናወራ አንስተናል። አዛን ላይ ሐያ ዐለ ሶላህ ሐያ ዐለ ፈላህ ሲባል ሰውየው መመለስ ያለበት ምንድነው አሉ የአላህ መልእክተኛ ላ ሐውለ ወላ ቁወተ ኢላ ቢላህ። ለምን ጥያቄው የተነሳው የሙአዚኑ ጥሪ ከባድ ነው። ወደ ሶላት ና እያለ ነው። ሐያ ዐለ ሶላት ወደ ፈላህ ና እያለ ነው። የዚህ ጊዜ ሀያ እመጣለሁ በቃ ብትል የሚሆን ነገር አይደለም። እመጣለሁ ብለህ የምትመልሰው አይደለም። ምንድነው የምትመልሰው ማለት ነው? ላ ሐውለ ወላ ቁወተ ኢላ ቢላህ። ለመምጣት የማን እርዳታ ያስፈልጋል? የአላህ እርዳታ ያስፈልጋል። ስለዚህ ምን ትላለህ? ላ ሐውለ ዘዴ የለም ወይም ከአንድ ወደ ሌላ መዛወር የለም፣ ወላ ቁወተ ችሎታ የለም ከአንድ ወደ ሌላ ለመንቀሳቀስ እንደ ሐሳብም እንደ ተግባርም ለመንቀሳቀስ ምንም አይነት ዘዴም የለ ጥንካሬም የለም በአላህ እንጂ ብሎ አንድ ሰው ይመልሳል ማለት ነው። ሁለቱም አራት ጊዜ ይመልሳል ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። نعم. السادسة ስድስተኛው الفرق بين حكم الله وحكم العلماء የአላህ ሕክምና የዑለማዎቹ ሕክም መካከል ያለው ልዩነት ይላል። ይሄ እንግዲህ በስነ ስርዓትም ሊገባንም ይገባል። የዑለማዎቹ ሕክም ሁሉ ጊዜ የአላህ ሕክም አይሆንም ማለት አይደለም። ነሰን ሰሪሕ ላይ ዑለማዎቹ የሚናገሩት ነገር የአላህ ሕክም ነው፣ ግልጽ ነው። ነገር ግን ኺላፍ ባለባቸው በአንዳንድ ነጥቦች ላይ የአላህ ሕክም የሆነው ነገር ለኛ ግልጽ ላይሆንልን ይችላል። ይሄኛው ሊሆን ይችላል፣ ይሄኛው ሊሆን ይችላል። ስለዚህ እንደዛ ብለን መዳፈር አንችልም ነው። ሌላው ሰባተኛው السابعة في كون الصحابي صحابي መሆኑን ነው። يحكم عند الحاجة ሓጃ ሲኖር ይፈርዳል بحكم لا يدري በማያውቀው ፍርድ أيوافق حكم الله أم لا የአላህን ሕክም ይግጠም አይግጠም በማያውቀው ሕክም ሊፈርድ ይችላል። ይሄ እንግዲህ ሸሪዓ እየወረደ ባለበት ሁኔታ ነብዩ አለይሂ ሰላቱ ወሰላም በአካባቢው ከሌሉ እሱ ባየው ከሸሪዓ ጋር ይዋፍቃል ብሎ ባለው ሊፈርድ ይችላል። ከዛ ሸሪዓ የማይገጥም ከሆነ ሸሪዓ ያስተካክለዋል ሰውየውን እኮ። የአላህ መልእክተኛ አለይሂ ሰላቱ ወሰላም በሌሉባቸው አጋጣሚዎች የተደረጉ ነገሮችን መጥፎዎችን አላህ አጋልጧቸዋል። ቁርአን ላይ እንደዚህ አድርገዋል፣ እንደዚህ አድርገዋል ተብሎ ተጋልጠዋል። ስለዚህ ችግር የለውም። ሰሐቢዩ عند الحاجة የአላህን ሁክም ይገጥማል አይገጥምም ብሎ መግጠምና አለመግጠሙን በማያውቀው ነገር ሁክም ሊሰጥ ይችላል ማለትን ከዚህ እንረዳለን። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه.